ሰላም ጤና ይስጥልን። የተወደዳችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የዕለቱን መረጃ ይዘንላችሁ ቀርበናል። ከመረጃዎቹ ጋር እኔ ቤተልሔም ደረጀ ነኝ። አብራችሁን ቆዩ። በቅድሚያም መንፈሳዊ ክንውኖች። ጄኤምኤም ቴሌቪዥን ከደሴ መካነ ኢየሱስ ቤተ ክርስቲያን ጋር በመተባበር የበጎ ፍቃድ መርሃ ግብር አከናወነ። ይህ መርሃ ግብር ሐሙስና አርብ ከሐምሌ 21 እስከ 22 ቀን 2014 ዓ.ም ከአብያተ ክርስቲያናት የመጡ 170 ከሚሆኑ አባላቶች ጋራ ስልጠናዎችን ከ Great Commission ጋራ በማድረግ ነው ጅማሬውን ያደረገው። ይህ መርሃ ግብር ቅዳሜ ሐምሌ 23 ቀን 2014 ዓ.ም የተለያዩ የክፍለ ከተማ መሪዎች በተገኙበት የከተማ ጽዳት አድርጓል። በተያያዘ ዜና መርሃ ግብሩ እሁድ ቀጥሎ ሲካሄድ ከየቀበሌው የተመረጡ 150 አባወራዎች፣ የወታደር ሚስቶችና አረጋውያን የስንዴና የዘይት እርዳታ ፕሮግራም ተከናውኗል። ሰኞ ሐምሌ 24 ቀን 2014 ዓ.ም የበጎ ፍቃድ መርሃ ግብር በደሴ ከተማ ቀጥሎ እየተካሄደ ሲሆን የደሴ መካነ ኢየሱስ ቤተ ክርስቲያን እና ከመላው ቤተ ክርስቲያናት በተሳተፉበት የደም ልገሳ ፕሮግራም ተደርጓል። ይህም የበጎ ፍቃድ መርሃ ግብር እና ሌሎችም ፕሮግራሞች ቀጥለው የሚከናወኑ ሲሆን ከአርብ 29 ጀምሮ እስከ እሁድ ነሐሴ 1 ቀን 2014 ዓ.ም ለ3 ቀናት የሚቆይ ታላቅ መንፈሳዊ ኮንፈረንስ በደሴ ከተማ ይደረጋል።
ዋኘው አንዳርጌ እባላለሁኝ። የማዕከላዊ ሰሜን ኢትዮጵያ ሲኖዶስ ፕሬዚደንት ነኝ። እንግዲህ በእነዚህ ቀናቶች ውስጥ የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ማዕከላዊ ሰሜን ኢትዮጵያ ሲኖዶስ በዚህ አካባቢ ያለውን አብያተ ክርስቲያናት በማስተባበር እና በአሜሪካን ሀገር ዋሽንግተን ዲሲ የምትገኘው ወንጌላዊት ቤተክርስቲያን ጋር አንድ ላይ በመሆን ትልልቅ ስራዎችን እየሰራን እንገኛለን። አሁን እንደምትመለከቱት ከጀርባዬ ደም እየለገስን እንገኛለን። ከባለፈው ቅዳሜ ጀምሮ ቅዳሜ ዕለት ከተማ ጽዳት ነበረ። ከተማውን የምናጸዳበት፣ የቆሸሸውን ነገር የምናነሳበት ጊዜ ነበረ። በጣም ደስ የሚል፣ ማህበረሰቡንም የሚያነቃቃ ቆንጆ ስራ ነው የተሰራው። እንዲሁም ደግሞ ዛሬ ደም እየተለገሰ ነው። ችግኝ የመትከል ፕሮግራም እንዲሁ አብረን ፕሮግራማችን ውስጥ አለ እና እነዚህን ስራዎች በመስራት ላይ እንገኛለን።
ዘላለም ግዳፌ ከዋሽንግተን ዲሲ።
መሰረት ካሳ ከዋሽንግተን ዲሲ።
ዓላማው ወደዚህ የመጣንበት በዋሽንግተን ዲሲ ባለችው የኢትዮጵያ ወንጌላዊት ቤተክርስቲያን በዶክተር ፓስተር ሀምፍሬ አሊጋዝ የምትመራው ወደዚህ እሳቸውም ይመጣሉ የፊታችን Friday። ከዛ በፊት የወንጌል ስርጭቶች፣ የከተማ ጽዳት፣ ለ150 አባወራዎች ደግሞ የሚሆን የስንዴና የዘይት እርዳታ አድርገናል። እንደገና ደግሞ ዛሬ ደግሞ የደም ልገሳ ለከተማችን፣ ለሰራዊታችን፣ ለሚያስፈልጋቸው በህመም ውስጥ ላሉ የከተማውን አብያተ ክርስቲያናት አስተባብረን የደም ልገሳ ለማድረግ እና አርአያ ለመሆን ነው። እና በዚህ አጋጣሚ ደግሞ የዋሽንግተን ዲሲ ዋና መጋቢ ዶክተር ፓስተር ሀምፍሬ እና ምእመኑ ለዚህ ለእያንዳንዱ ነገር ላደረጉልን አስተዋጽኦ ልባዊ ምስጋናችን እናቀርባለን።
በጣም መልካም አርአያ ነው። በቃ ይሄ መልካም ስራ በመስራት ህዝቡ ቢነሳ ከመካከላችን ችግር አይኖርም፣ ከመካከላችን ረሀብተኛ አይኖርም፣ ከመካከላችን በሽተኛ እንኳ ቢኖር ለመርዳት ነው። አሁን ይሄንን ደም እንኳ ልገሳ የምናደርገውና እርስ በርሳችን መረዳዳት ስንችል አገር መቆም ትችላለች። Just like እንደ ጠቅላላ ሰው ሁሉ ይህንን እውነትና ይህንን መልካም ነገር ማድረግ ቢጀምር ብዙ ነው ያለው benefit ብዬ አስባለሁኝ እና ይህንን መነሳሳት ለሁሉም እንዲሆን ምኞቴ ነው።
በ Great Commission Ministry ኢትዮጵያ አማካኝነት የተዘጋጀው Student Mobilization Conference በዱራሜ ቃለ ሕይወት ቤተ ክርስቲያን ከነሐሴ 5 እስከ 7 2014 ዓ.ም ይደረጋል። ተመስገን መንግስቱ ተጨማሪ አለው።
ይህም ኮንፈረንስ ሉቃስ 12:49 ላይ ያለው የመጽሐፍ ቅዱስ ጥቅስ "እኔ የመጣሁበት በምድር ላይ እሳት ለመለኮስ ነው፣ አሁኑኑ ቢቀጣጠል ምንኛ ደስ ባለኝ" መሰረት በማድረግ Fire Leaders በሚል መሪ ቃል ነው የሚደረገው። የ Great Commission የተማሪዎች አገልግሎት አስተባባሪ የሆኑት አቶ ሰላምነህ ገዛኸኝ የዚህ ኮንፈረንስ ዓላማ ሲገልጹ ተማሪዎችን ሰብስቦ በማሰልጠን ሁለንተናዊ ለውጥ ማምጣት እንደሆነ ነው የገለጹት። በዚህ ኮንፈረንስ ላይ 10,000 ተማሪዎችና አምስት ከተሞች ላይ ወንጌል ለመስበክ እንደሆነና ወንጌል የሰሙት ደግሞ ደቀ መዝሙር ለማድረግ እንደታሰበ ነው አቶ በላይነህ የገለጹት። ይህም መሰል ፕሮግራም ሲደረግ ለመጀመሪያ ጊዜ እንዳልሆነ ገልጸው ከዚህ በፊት አምቦ፣ ሆሳና፣ ባህር ዳር ከተሞች ላይ እንደተደረገ ነው አስተባባሪ የገለጹት።
ወደ ሀገራዊ ክንውኖች ስናልፍ ኢትዮጵያ ለዓለምና ለቀጠናው ሰላምና መረጋጋት የምታደርገውን ጥረት አጠናክራ እንደምትቀጥል ተገለጸ።
የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ በቻይና አዘጋጅነት በተካሄደው የቻይና አፍሪካ የሚኒስትሮች የሰላምና የጸጥታ ፎረም ላይ ባስተላለፉት መልእክት ወቅቱ በዓለማችን ሆነ በአካባቢያችን የሚታዩ የጸጥታ ችግሮችን ለመቅረፍ ከሰላም ኃይሎች ጋር በትብብር መስራት የሚያስፈልግ በመሆኑ ኢትዮጵያ ለዓለምና ለቀጠናዋ ሰላምና መረጋጋት የምታደርገውን ጥረት አጠናክራ እንደምትቀጥል ተገልጿል። በቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የሚመራው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የምርጫ ታዛቢ ቡድን ማክሰኞ ሐምሌ 26 ቀን 2014 ዓ.ም ኬንያ መግባቱ ተገለጸ። ሀና ምክረ ተጨማሪ አላት።
በኬንያ ሪፐብሊክ በቀረበለት ግብዣ መሰረት ታዛቢ ቡድኑ በሀገሪቱ ውስጥ ሰላማዊ፣ ነጻና ታማኝነት ያለው ምርጫ እንዲደረግ በገለልተኛነት ለመታዘብ ወደ ናይሮቢ ማቅናቱን ኢጋድ ጉዳዩን አስመልክቶ ባወጣው መግለጫ አስታውቋል። ታዛቢ ቡድኑ በናይሮቢ በሚኖረው ቆይታ ከሀገሪቱ ከፍተኛ ባለስልጣናት፣ ከዋና ዋና የሀገር አቀፍና ዓለም አቀፍ ባለድርሻ አካላት እንዲሁም ከሌሎች የምርጫ ታዛቢ ልዑካን ኃላፊዎች ጋር እንደሚወያይም ይጠበቃል።
በመጨረሻም ዜና ስፖርት። የኢትዮጵያ አትሌቲክስ ፌዴሬሽን ኦሬገን በተካሄደው 18ኛው ዓለም ሻምፒዮን ሁለተኛ በመውጣት አመርቂ ውጤት ላስመዘገቡ የአትሌቲክስ ልዑካን ቡድን የማበረታቻ ሽልማት መርሃ ግብር ማዘጋጀቱን አስታወቀ። በሻምፒዮኑ ኢትዮጵያ አራት የወርቅ፣ አራት የብርና ሁለት የነሐስ በድምሩ 10 ሜዳሊያዎችን መሰብሰቧ ይታወሳል። ተመልካቾቻችን፣ የዕለቱ መረጃ ይህንን ይመስል ነበረ። መረጃዎቹን በመምራት አብሬያችሁ የነበርኩት እኔ ቤተልሔም ደረጀ ነኝ። መረጃውን ያዘጋጀላችሁ ተመስገን መንግስቱ ነው። ከቀሪው የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።